Day, I'm gonna make something great. That's my
ሰላም፣ እንዴት ናችሁ? ደህና ናችሁ? የ YouTube ቤተሰቦቼ፣ ይሄ ቀይ ስር ነው የምታዩት፣ ከቅጠሉ ጋር ያለ ቀይ ስር ነው እና እኔ ቀይ ስር ስገዛ ብዙ ጊዜ እንደዚህ እገዛዋለሁ እና mostly ቅጠሉን አልጥለውም። ቅጠሉን እጠቀምበታለሁ፣ ከጎመን ጋር አድርጌ ጎመን እሰራዋለሁ ማለት ነው። I know ብዙ ጊዜ እኛ ኢትዮጵያ ውስጥ አንጠቀመውም፣ ግን በጣም ቆንጆ ነገር ነው። እንግዲህ እንዴት አድርጌ እንደምሰራውና እንዴት ከጎመን ጋር እንዴት አድርገን መስራት እንደምንችል አሳያችኋለሁ ማለት ነው። ሌላ ጊዜ እንግዲህ ስትገዙ ቀይ ስር እንደዚህ አድርጋችሁ ቅጠሉን ባለመጣል መጠቀም እንችላለን ማለት ነው። እና ወደ አሰራሩ እንሄዳለን። አሁን ይሄንን እንደዚህ እንቆራርጠዋለን ማለት ነው። ከዚህ ከስሩ ነው የምንቆርጠው። እንደዚህ ቆራርጠን ከዛ እናጥበዋለን። በደንብ አድርገን አጥበን እናደርቀዋለን። ከዛ ከታትፈን እንደ ጎመን እንከታትፈውና ከጎመን ጋር ቀላቅለን የተለያዩ vegetable ኦችን ጨማምረን እንሰራዋለን ማለት ነው። ያያችሁት አሁን እንደዚህ አድርገን በደንብ አድርገን ነው የምናጥበው። ቆሻሻ ብዙ ሊኖረው ስለሚችል ሶስት አራቴ በደንብ ውሃው ንጽት እስከሚል ድረስ እናጥበዋለን ማለት ነው። Okay፣ አሁን እንደዚህ አድርጌ ለያይቸዋለሁ። ይሄኛው የቀይ ስሩ ጎመን ነው። ይሄ ደግሞ ከስሩ ያለውን ለብቻ ነው የከተፍኩት ማለት ነው። ስሩን ማለት ነው ለብቻ ከትፌው ነው። ይሄኛው ጎመን ያበሻ ጎመን ነው። ከትፌ እንደዚህ አዘገጃጅቸዋለሁ። እና አሁን እዚህ ጋር የሚያስፈልጉኝ ነገሮች ሽንኩርት አለኝ፣ ይሄ ዝንጅብል አለኝ፣ ነጭ ሽንኩርት አለኝ፣ ቲማቲም፣ እነዚህ ደግሞ የተለያዩ ቃሪያዎች bell pepper ቃሪያ ናቸው። እና አሁን በቃ እዚህ ጋር ድስቴን አዘጋጅቻለሁ። አሁን ወደ አሰራሩ እንሄዳለን ማለት ነው። አሁን ሽንኩርቱ እናደርጋለን። አሁን እንደዚህ ትንሽ አንድ ደቂቃ ካበሰልነው በኋላ ዘይት እናደርጋለን። አሁን ቲማቲም እናጨምራለን። ይሄኛው ቶሎ ስለማይበስል የስሩ ማለት ነው። ይሄንን አብረን ከዚህ ከሽንኩርቱና ከቲማቲሙ ጋር አብረን እናበስለዋለን ማለት ነው። እንደዚህ ጨምረን እናበስለዋለን። Okay፣ አሁን እንደዚህ እያበሰልን አንድ 5 ደቂቃ እናበስለዋለን ይሄንን። ከዛ ይሄን ዝንጅብል እንጨምራለን፣ ነጭ ሽንኩርቱን እንጨምራለን። አብሮ ይበስላል ማለት ነው። Okay፣ አሁን ይሄው እንደምታዩት እንደዚህ እየበሰለልን ነው። ከዛ ጎመኑን ነው ቅድሚያ የምንጨምረው። ጎመኑ ትንሽ መብሰል ስለሚፈልግ ጎመኑን እንጨምራለን እና እናየዋለን። እንደዚህ እያደረግን ካበሰልን በኋላ okay፣ አሁን ይሄ የአበሻ ጎመኑን እንጨምራለን። መጀመሪያ እሱ ለመብሰል ትንሽ ደቂቃ ስለሚወስድ ይሄኛው ብዙ ደቂቃ አይወስድብንም። ይሄኛው ግን አንድ 5 ደቂቃ እናበስለዋለን። Okay፣ አሁን ይሄ ጎመኑ እንደዚህ እየበሰለልን ነው። አንድ 5 ደቂቃ 5 ደቂቃ 4 ደቂቃ ይበቃዋል። ከዛ ጎመኑ ያኛውን የቀይ ስሩን ጎመን እንጨምረዋለን ማለት ነው። አሁን ይሄንን ጎመኑን የቀይ ስሩን ጎመን እንጨምረዋለን ማለት ነው። ጎመን ነው የሚባለው እንግዲህ የቀይ ስሩን ቅጠል ማለት ነው። እንጨምራለን። ብዙ ይመስላል ስታዩት፣ ግን እዚህ ውስጥ ሲገባ ያው ትንሽ ነው የሚሆነው። Okay፣ አሁን እንደዚህ የበሰለልን ነው።
የእውነት በጣም ቆንጆ ነው። ሰርታችሁ ቅመሱት። በጣም ነው የሚጣፍጠው። ነው አያችሁ፣ በጣም በቃ ጎመኑ ከገባ በኋላ እንዴት ትንሽ እንደሆነ። አሁን ይሄንን የቀይ ስሩን ምንድነው red bell pepper ኡንና yellow red bell pepper ኡን እንጨምራለን። ከዛ አንድ 3 ደቂቃ ካበሰልን በኋላ ጨው እንጨምራለሁ። እዚህ ጋር ጨው አለኝ። ከዛ አንድ 3-4 ደቂቃ ከበሰለልን በኋላ፣ በጣም ብስል ማለት የለበትም። ከበሰለልን በኋላ እናወጣዋለን። ከዛ ይሄንን ቃሪያ ደግሞ የሚያቃጥል ቃሪያ ነው፣ ሊወጣ ሲል እጨምረዋለሁ ማለት ነው። አሁን እንደዚህ በስሎልናል። እንደምታዩት በጣም ቆንጆ ሆኖ በስሏል። ጠቅላላ ደቂቃ የወሰደብን ከ15 ደቂቃ በታች ነው። ያው መከታተፉ ምናምን ነው ብዙ ሰዓት የሚወስደው እንጂ ደግሞ እኔ ድቅቅ አድርጌም አልከተፍኩትም። Like በጣም መድቀቅ የለበትም እና ይሄው እንደዚህ ይሄንን ይመስላል። በጣም ቆንጆ ነው። ሰርታችሁ እንድትቀምሱት እመክራለሁ። እና ሁልጊዜ ቀይ ስር ስንገዛ እንግዲህ ቅጠሉን መጣል የለብንም። መጠቀም እንደዚህ አድርገን መጠቀም እንችላለን። በሩዝም በምንም በተለያዩ ነገሮች አድርገን መጠቀም እንችላለን። አያችሁት እንዴት እንደሚያምር? Color ኡ ሁሉ በጣም ነው የሚያምረው። አሁን ቃሪያውን ልጆቹም እንዳያቃጥላቸው ብዙም ትንሽ ነው የምጨምረው። ልጆቹ እንትን እንዳይሉ እኛ በ side አድርገን መጨመር እንችላለን፣ እንዲያቃጥል ከፈለግን ማለት ነው። እና በቃ ይሄንን ይመስላል። አሁን በእንጀራ ደግሞ ስንቀምሰው እናያለን። Okay፣ እንግዲህ አሁን እንደዚህ እንቀምሰዋለን ማለት ነው። Wow፣ በጣም ነው የሚጣፍጠው። በጣም ቆንጆ ነው። ሰርታችሁ ቅመሱት እንግዲህ እሺ። እና ይሄንን ይመስላል እንግዲህ። Thank you፣ በጣም ነው የማመሰግነው። Support ለምታረጉኝም፣ subscribe ላላደረጋችሁም subscribe እንድታረጉ ጠይቃለሁ። በጣም አመሰግናለሁ። እንግዲህ ሰርታችሁ ቅመሱና ንገሩኝ እንግዲህ እንዴት እንደሆነ። Thank you, bye bye።